ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር የተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን ጌታ የምታመልኩና የምታከብሩ ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 22 ከቁጥር 23 ጀምሮ እስከ 33 ተጽፎ በምናገኘው የወንጌል ክፍል ትናንትና የተመለከትነውን ቀጣይ ጌታችን ኢየሱስ ክርስቶስ ለሰዱቃውያን የመለሰውን መልስ ማዕከል አድርገን ወዳልፈጸምነው ቀሪ የዚህ ምዕራፍ ክፍል እናልፋለን። ከቁጥር 23 ጀምሮ ያለውን አነባለሁ። የቃሉ ባለቤት የሕይወታችን ጌታ በነገር ሁሉ ማስተዋል ወደሚገኝበት ጥበብ እንዲያሳድገን፣ የምንሰማው እንዲሰማን፣ የምናደምጠው ለውስጣችን ትርጉም ያለው በነገር ሁሉ የምናርፍበት እንዲሆንልን የእርሱ መልካም ፈቃድ ይሁን እያልን እንደ ጌታ ምሕረት ይህንን የወንጌል ክፍል እንካፈላለን። በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት። መምህር ሆይ፣ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሦስተኛውም እስከ ሰባተኛውም ድረስ። ከሁሉም በኋላ ሴቲቱ ሞተች፣ ሁሉ አግብተዋታልና። በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህንን ሰምተው በትምህርቱ ተገረሙ። ክብር ለአምላካችን ይሁን። እንግዲህ በዚህ ክፍል ያለውን በተማርንባቸው ጊዜያት በተለይም በትናንትናው ዕለት የፈሪሳውያንን አፍሮ ከጌታ ዞር ማለት፣ ሊመልሱት የማይችሉትን ጥያቄ በጥያቄ እንዲመልሱ ጠይቆ መመለስ ካለመቻላቸው ጋር ተያይዘው ዝም ማለታቸውን፣ ይህንን ያዩ ሰዱቃውያን ደግሞ በተራቸው ወደ ጌታችን ወደ ኢየሱስ ክርስቶስ በመቅረብ በዛኑ ዕለት ማለት ነው እሱን የሚሞግት የመሰላቸውን ጥያቄ እንደጠየቁት ነው የተመለከትነው። ያም ደግሞ አንዲት ሴት ባሏ ከእሷ ሳይወልድ ቢሞት ለወንድሙ ዘር እንዲተካ የሙሴ ሕግ ስለሚፈቅድ ወንድምየው ወርሷት ለወንድሙ በወንድሙ ስም ዘር የመተካት ትእዛዝ ስለነበር፣ ፈቃድ ስለነበር፣ ይሄንን ታሳቢ በማድረግ በሙሴ ሕግ እንደዚህ ተፈቅዷል። በእኛ ዘንድ አንዲት ሴት ነበረች። አንድ ሰው አግብቷት ሳይወልድ ሞተ። ሁለተኛው ወንድምየው ወረሳት፣ እሱም አልወለደም። ሌላኛውም ወረሳት፣ እሱም አልወለደም። ሰባት ወንድማማቾች አገቧት። እቺ ሴት በሕይወት ዘመኗ የሰባት ወንድማማቾች ሚስት ናት። ትንሣኤ ካለ ከትንሣኤ በኋላ የማንኛው ሚስት ነው የምትሆነው? በማለት ትንሣኤ ሙታንን በዜሮ የሚያባዙ ስለመሰላቸው ይሄንን ጥያቄ አይመልስም ትንሣኤ በሚል በጌታችን በኢየሱስ ክርስቶስ ፊት ይሄን ጥያቄ ይዘው እንደቀረቡና ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ የሚሆነውን ከመናገሩ በፊት፣ ስለ ትንሣኤም ከማብራራቱ በፊት ለእነዚህ ሰዎች ተግሳጽ አዘል መልስ እንደሰጠ ነው እየተመለከትነው። ቁጥር 29 ላይ ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ስለዚህ እነዚህ ሰዎች የጥያቄያቸው ምንጭ ስህተታቸው ነው። የስህተታቸው ምንጭ ደግሞ መጻሕፍትንና የእግዚአብሔርን ኃይል አለማወቃቸው ነው። እንግዲህ በአይሁድ ማህበረሰብ ውስጥ በተለይ በአይሁድ ሸንጎ የሚበዙቱ ሰዱቃውያን መሆናቸው፣ ሰዱቃውያን ጌታ ኢየሱስ ክርስቶስ እንዲሰቀል በሸንጎ ከያዙት ስፍራ አንስቶ በቤተ ክርስቲያን የመከራ ጉዞ ሁሉ ውስጥ እጃቸው እንዳለ መንፈስ ቅዱስ በደቀ መዛሙርት ላይ ወርዶ 3000 ሰዎች ባመኑበት ከዚያም 5000 በተጨመሩበት እግዚአብሔር በድንቅ አገልግሎቱን እያሰፋ ብዙዎችን ገንዘብ ባደረገበት በመጀመሪያው የቤተ ክርስቲያን ጊዜ እንደሚታወቀው ሐዋርያት ሥራ ላይ ምዕራፍ 2 ላይ መንፈስ ቅዱስ መውረዱን እናያለን። ወንጌል በቅዱስ ጴጥሮስ አማካኝነት ለአይሁድ መሰበኩን እናያለን። ብዙዎቹም ደግሞ ልባቸው ተነክቶ ምን እናድርግ በማለት ወደ ጌታ ፊታቸውን ዞር እንዳደረጉና በክርስቶስ እንዳመኑ እናያለን። ወደ ምዕራፍ 3 ስንመጣ አንድ ሕመምተኛ ሰው በጌታ በኢየሱስ ስም መፈወሱን የሐዋርያት ሥራ ያስነብበናል። ወደ ምዕራፍ 3 መጨረሻና ወደ ምዕራፍ 4 መጀመሪያ ስንመጣ ከዚህ ፈውስ የተነሳ እግዚአብሔር በደቀ መዛሙርቱ ካደረገው ነገር የተነሳ በጣም ተበሳጭተው በሸንጎ ያቆሟቸው ሰዎች እነዚሁ ሰዎች ናቸው። ስለዚህ እነዚህ ሰዎች በዛ ማህበረሰብ ውስጥ የያዙት ስፍራ እንደው ዝም ብሎ የተገኘ ሳይሆን በተለየ ሁኔታ ለሃይማኖቱ ማህበረሰብ ለከፍተኛ የአስተዳደር ሸንጎ በሚመጥን ከፍታ የነበሩ ሰዎች ናቸው። ታዲያ የጌታን ተግሳጽ ማዕከል አድርገን ስንናገር መጻሕፍትን አታውቁም የእግዚአብሔርንም ኃይል አታውቁም ነው ያላቸው። እና ለምንድን ነው መጻሕፍትን አታውቁም? እንደው በደፈና መጻሕፍትን አታውቁም ማለት ምን ማለት ነው የሚለውን ትላንትና አንስተነዋል። አንደኛ ከሙሴ መጽሐፍ ውጪ አለመቀበላቸው ነው። የሙሴ መጽሐፍ የሚባሉት ከኦሪት ዘፍጥረት አንስቶ እስከ ኦሪት ዘዳግም ያሉቱ አምስቱ የሙሴ መጽሐፍት ናቸው። እነዚህን አምስቱን የሙሴ መጽሐፍት ይቀበላሉ። ትኩረታቸው ቤተ መቅደሱና በመቅደሱ ዙሪያ ያለው የሃይማኖት ስነ ስርዓት ነው። ከዛ ባሻገር የነቢያትን ትንቢት የማይቀበሉ ሰዎች ናቸው። ሐዋርያው የዕብራውያኑ ጸሐፊ ምዕራፍ 1 ቁጥር 1 ላይ እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል። እግዚአብሔር በነቢያት በኩል ይናገር ነበር። ነቢያት የእግዚአብሔርን ቃል ወደ ሕዝቡ በማምጣት ሕዝቡም ደግሞ ወደ እግዚአብሔር እንዲቀርብ በማድረግ ብዙውን የእግዚአብሔር ሕዝብ ሲያገለግሉ የኖሩ የእግዚአብሔር አገልጋዮች ናቸው። ከዚህ የተነሳ በእነሱ በኩል የመጣውን መልእክት አለመቀበላቸው ነው መጽሐፍትን አታውቁም ያሰኛቸው። እንግዲህ ቆንጽለው ወይም ደግሞ ለሚፈልጉት ነገር የሚመቻቸውን ከብሉይ ኪዳን መጽሐፍት እንኳ የሙሴን መጽሐፍ ብቻ በመቀበል ሌላውን የገፉ፣ በተለይ የነቢያትን ትንቢት የገፉ፣ ከዚህ በፊትም እንደተማርነው መላእክትም መናፍስትም መንፈሳዊ ዓለምም አለ ብለው እስከ አለማመን የደረሰ አቋም የነበራቸው ሰዎች ናቸው። ይሄ ማንነታቸው ደግሞ ያውም በመንፈሳዊ ደረጃ በሃይማኖታዊ ስነ ስርዓት ውስጥ እየተንቀሳቀሱ መንፈሳዊውን ዓለም ወይም ሃይማኖታዊውን ዓለም ቁሳዊ ማድረግና በምድር መለኪያ ብቻ እያዩ ከሚታየው ነገር ጋር በተያያዘ የሚኖሩ ማህበራዊ ተቋም ያደረጉ ሰዎች ናቸው። ከዚህ የተነሳ እነዚህ ሰዎች ትልቅ ጉድለት ነበረባቸው። ምክንያቱም ያው የተከፈለ እውቀት እንዳለማወቅ የሆነ ነው። ያው ትንሽ እውቀት አደጋም እንዳለው ብዙ ጊዜ የተቆነጸለ ትንሽ ጭላንጭል የምትመስል ነገር ያንን ይዞ ደግሞ እንደ አላዋቂ ራስንም አለማወቅ ራሱን የቻለ አደጋ ስለሆነ እነዚህ ሰዎች የትንቢት መጻሕፍትን የገፉ፣ ስለዚህ ከእግዚአብሔር ሐሳብ ከእግዚአብሔር እውነት የማይቀበሉት ወይም የገፉት ነገር መኖሩን የሚያሳይ ነገር አለ። ለዚህ ነው ጌታ መጻሕፍትንና የእግዚአብሔርን ኃይል አታውቁም ያላቸው። እንግዲህ እነዚህ በመንፈስ ቅዱስ ተቃኝተው አስቀድመው የተነገሩ ቅዱሳት መጻሕፍትን አለማወቅ ማለት ምን ማለት እንደሆነ በትላንትናው ክፍለ ጊዜ በደንብ ስለተማር ብዙ ከመጽሐፍት ጋር ወደ ተያያዘው ነገር ዛሬ ብዙ አልሄድም። ግን የእግዚአብሔርን ኃይል አታውቁም የሚለው ላይ ትኩረት አደርጋለሁ። ወደዛ ከመሄደ በፊት አሁንም አንድ ጉዳይ ላይ ማስመር እወዳለሁ። እንደው ለመንፈሳዊው ዓለም መርህ እንግዳ ከመሆን ጋራ መጻሕፍትን እንደው ጨርሶ ካለማወቅ ጋራ ጉዳዩን ባናያይዘው መልካም ነው። ምክንያቱም ለዚህ መረጃ ቀረቤታ የነበራቸው የዛው ማህበረሰብ አካል ከመሆናቸው ጋር ተያይዞ ግን ያው አንቀበልም ብለው የተዉት ነገር ካለ ሰምተውም ያልሰሙት ነገር አለ ማለት ነው። አንብበውም ያላነበቡት ነገር አለ ማለት ነው። አውቀውም ያላወቁት ነገር አለ ማለት ነው። በተለይ ደግሞ መጻሕፍትን አውቆ የመጽሐፉን ባለቤት አለማወቅና አለመረዳት ራሱን የቻለ ከባድ ነው። ምክንያቱም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ጀምሮ እንደተናገረው በመጽሐፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ነገር ግን ወደ እኔ ትመጡ ዘንድ ሕይወት ይሆንላችሁ ዘንድ አትወዱም በማለት ሕይወትን ለማግኘት ወደሚያስችለው መንፈሳዊ ጉዞ መምጣት አለመቻላቸውን ጌታ ነቅፏል። ያ ደግሞ ሕይወት የሆነው ኢየሱስ ክርስቶስን በማመን የሚገኝ የዘላለም ሕይወት ተስፋ ነው። ይህንን እውነት እነዚህ ሰዎች ገፍተዋል። መጽሐፉን ያውቃሉ፣ የመጽሐፉን ባለቤት አያውቁም። ምክንያቱም እነዚህ ሰዎች ልክ እንደዚህ አይነት ሰዎች እንደነበሩ እዛው ክፍል የሚያሳየን ነገር አለ። ሙሴን ብታውቁ ኖሮ እኔን ታውቁ ነበር፣ መጽሐፍትን ካላመናችሁ የምነግራችሁን እንዴት ትቀበላላችሁ? በማለት መጽሐፉ ስለሱ የሚናገር መሆኑን የሙሴ መጽሐፍ እንኳን እንዲህ ሲፈለቀቅ ኢየሱስ ክርስቶስን የሚያሳይ መሆኑን በሚያረጋግጥ ሁኔታ ጌታ መናገሩን እናስተውላለን። ከዚህ የተነሳ በመረጃ ደረጃ የሚያውቁትንም አለማመን ያው አለማወቅ ሆኗል። ከዛም ባሻገር ደግሞ ከፍሎ ማመን፣ ሌላውን ወደ ጎን መተው እሱም አለማወቅ ሆኗል። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ነው ያላቸው። ይህንን ይዘን ስለ እግዚአብሔር ኃይል ጌታ ኢየሱስ ክርስቶስ የተናገረበት ምክንያት ጥያቄው ከትንሣኤ ጋር መገናኘቱ ነው። መጽሐፍትን አለማወቅ ስለ ትንሣኤ ወይም ደግሞ በመጻሕፍት ሕያውነታቸው ስለተመሰከረላቸው የእግዚአብሔር ሰዎች የተጻፈውን ወደ ጎን ማድረግ ነው። እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ያለውን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ መሆኑን በመግለጥ ራሱን የሕያዋን አምላክ በመሆኑ ያስተዋወቀውን እግዚአብሔርን እና ኃይሉን አለመረዳት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተግሳጹን አስቀድሞ ደግሞ አስከትሎ ያነሳቸው ነጥቦች አንደኛ የእግዚአብሔር የሙታን አምላክ አይደለም፣ የሕያዋን አምላክ ነው። የአብርሃም የይስሐቅ የያዕቆብ አምላክ ብሎ ራሱን አስተዋውቋል። ከዚህ የተነሳ እግዚአብሔር የሕያዋን አምላክ መሆኑን የሚያስረዱ እውነቶችን አትቀበሉም። ከዚህ የተነሳ እግዚአብሔር ሕያው መሆኑን በሞት ላይ ስልጣን ያለው መሆኑን አታውቁም።
ከዛ ሲቀጥል ደግሞ ስለ ትንሣኤም እናንተ አሁን ያላችሁ ግንዛቤ የመነጨው ካለማወቅ ነው። ምክንያቱም ሰው ከትንሣኤ በኋላ እንደ መልአክ ነው የሚሆነው ወይም እንደ መላእክት ነው የሚሆነው። አያገባም፣ አይጋባም፣ አይበላም፣ አይጠጣም፣ መብላት መጠጣት የለበትም ያኛው ዓለም። ከዚህ የተነሳ እንደ መላእክት ይኮናል የሚለውን አውቃችሁ ቢሆን ኖሮ ከትንሣኤ በኋላ ስለሚሆን ጋብቻ አትጠይቁኝም። ሌላኛው ደግሞ እግዚአብሔር የሕያዋን አምላክ መሆኑን አታምኑም በማለት ጌታ የእግዚአብሔርን ኃይል እንደማያምኑ እንደተናገረ እናስተውላለን። ከዚህ የተነሳ የእግዚአብሔር ኃይል ከሚካድባቸው ሰዎች የእግዚአብሔርን ኃይል እንደ ቀላል ከሚያዩባቸው ጉዳዮች አንዱ ከሞት ባሻገር ካለው ሕይወት ጋር በተያያዘ ጉዳይ ላይ በሚኖራቸው ቀዝቃዛ ስሜትና በሚኖራቸው ትኩረት አልባ ሕይወት የተገለጠ ነው። እንኳን ጨርሶ ከሞት ባሻገር ሕይወት የለም ብሎ የሚያስብ፣ መንፈሳዊ ዓለም አለ ብሎ የማያምን፣ ከዚህም የተነሳ ምድራዊ በሆነ ሐሳብ የተያዘ፣ አሁን ይመቸው ይድላው በፈለገው መንገድ ሄዶም ቢሆን በአቋራጭም ቢሆን ይሄ የትም ፍጪው እንደሚባለው ብቻ እዚህ ባለው ዓለም ስርዓት ውስጥ የሆነ ነገር አግኝቶ ስለመኖር እንጂ ከዛ ባሻገር ስላለው ነገር ማሰብ የሚሳናቸው ሰዎች የእግዚአብሔርን ኃይል በተለያየ ሁኔታ የካዱ መሆናቸውን እናስተውላለን። እንኳን ጨርሶ መጽሐፍን ወደ ጎን ያደረገው ይቅርና አንዳንድ ጊዜ ቅዱሳት መጽሐፍትንም የሚያውቁ ሰዎች ምድራዊ ይሆናሉ። ሐሳባቸው ምድራዊ፣ ምኞታቸው ምድራዊ ይሆናል። ክብራቸው በነውራቸው ይሆናል። የማያልፈውንና ከፍ ያለውን ነገር የማያስቡ ይሆናሉ። የጊዜው ነገር አይምሯቸውን የሚይዛቸውና የዕለት የዕለቱን ብቻ የሚያስቡም ይሆናሉ። መንፈሳዊ ዓለም ውስጥ መንፈሳዊነት ወይም ደግሞ ሰው በሰማይ ላለው ክብር ተጠርቶ ምድራዊውን ነገር እያሻተተ የመዳከሙና የማድከሙ ሩጫው ከዚህ ጋር የተያያዘ መሆኑን መርሳት የለብንም። ከዚህ የተነሳ ወገኖቼ ከተስፋ ጋር የተያያዘውን፣ ሞት ከተሸነፈበት እውነት ጋር የተያያዘውን ወይም ደግሞ ሞትን ድል ከሚነሳው ከእግዚአብሔር ኃይል ጋር የተያያዘውን ጉዳይ የማያምኑ ሰዎች ነበሩ። እነዚህ ሞኞች ናቸው በቅዱስ ጳውሎስ ቋንቋ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 ጀምሮ እስከ 57 ማለት እንችላለን በጻፈው መልእክት ውስጥ ምንም እንኳ በፍልስፍና በተያዘ አእምሮ ልክ እንደ ሰዱቃውያን ትንሣኤ ሙታንን በተመለከተ የተበላሸ ነገር ላላቸው ለቆሮንቶስ ሰዎች የጻፈው ቢሆንም በዚህ ጽሑፍ ትንሣኤን በተመለከተ ያለውን እውነት አለማስተዋል የእግዚአብሔርን ኃይል የእግዚአብሔርን ጥበብ አለመረዳት መሆኑን ይገልጻል። ስለዚህ ለዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እግዚአብሔር ኃይል የተናገረበትን ሁኔታ ለማስረዳት ስለሚያግዘኝ ይሄንን ክፍል አነበዋለሁ። ቁጥር 35 እንደዚህ ይላል። ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? የሚል ይኖር ይሆናል አለ። እንዴት ይነሳሉ ማለት በምን አይነት ኃይል ይነሳሉ? ሰው እንዴት ከሞት ሊነሳ ይችላል የሚል ጥያቄ ነው። በምን አይነት አካል ይመጣል ማለት ሰው ከሞተ ከፈረሰና ከበሰበሰ በኋላ ምን አይነት አካል ኖሮት ሊነሳ ይችላል የሚል ጥያቄ ነው የሚኖረው። በመሰረቱ ከዚህ ጋር በተያያዥነት በሕዝቅኤል 37 ላይ እግዚአብሔር ሕዝቅኤልን ወደ አንድ ሸለቆ ይወስደዋል። እንደ ምሳሌ ላነሳ ወድጄ ነው። ያ ሸለቆ የተበታተነ የሰው ቅሪተ አካል ወይም አጽም ተበትኖ የሚታይበት ሸለቆ ነው። እንግዲህ የሰው አካል ስጋው እና ሌላው እርጥብ የሆነው አካል ጨርሶ ረግፎ ድርቅ ያሉ አጥንቶች ሜዳው ላይ ተበታትነው የአንድ ሰው ሙሉ አካል እንኳ አብሮ በማይታይበት ሁኔታ ሸለቆውን ሞልተውት ብቻ የሰው አካል ሜዳው ላይ ተዘርቶ ይመለከታል። ይህንን እያየ እያለ ጥያቄ ጠይቀዋል። የሚያሳየው ሕዝቅኤል እነዚህ የደረቁ አጥንቶች በሕይወት ይኖራሉ ብሎ ጠየቀው። ሜዳ ላይ ተበትነው ስለነበር ሲያያቸው እነዛ እንደገና ሕያው ሆነው ቆመው ይታያሉ ብሎ ማሰብ ከበደው። ከዚህ የተነሳ ሊነሱ ይችላሉ እንዳይል ከአይምሮ በላይ ሆነበት። አይ እንዳይል ደግሞ የሚናገረው ኃያል ነው። ስለዚህ ግራ በተጋባ ሁኔታ ሆኖ እኔ አላውቅም አንተ ታውቃለህ ብሎ መለሰለት። የሰው ልጅ ሆይ ትንቢትን ተናገር አለኝ፣ እኔም ትንቢትን ተናገርኩ ይላል። ከአራቱ አቅጣጫዎች ነፋሳት ነፈሱ። እነዛን ምድረ በዳ ላይ የተበተኑ አጥንቶች ከያሉበት ቦታ በመሰብሰብና በማገጣጠም ሁሉም በማግኔት እንደሚሳሳብ ብረት ተሳስቦ የራሱን አካል በማግኘት ተገጣጠመ። የተገጣጠሙት አጥንቶች ተደርድረው ተሰትረው ይታዩት ነበር። እንደገና ትንቢት ተናገርኩ አለ። በነዛ ሁሉ የደረቁ አጥንቶች ደም ስር ወይም ጅማትና ስጋ ሞላባቸው ይላል። እንደገናም ቁርበት ለበሱ ይላል። እንደገናም ከላይ ቃል መጣ ገባባቸው፣ ታላቅም ሰራዊት ሆነው ቆሙ ይላል። ራእይ ነው። በዚህ በሚታየው ዓለም የሚታይ እውን የሆነ የአጥንት ክምችት ያለበት ስፍራ አይደለም። ይሄንን ካሳየው በኋላ ይሄንን ለምን እንዳሳየው ነገረው። እስራኤል በእርግጥ ተቆርጠናል፣ ከእግዚአብሔር ተለይተናል ብለዋል። ነገር ግን እንደገና እንደ አንድ ታላቅ ሕዝብና ሰራዊት አቆማችኋለሁ በማለት በምርኮ እያሉ የምርኮኞች ነቢይ በሆነው በሕዝቅኤል አማካኝነት ተስፋቸውን ለማለምለምና እግዚአብሔር እንዲህም ማድረግ ስለሚችል ተቆረጥን፣ እግዚአብሔር ጣለን ብለው ተስፋ እንዳይቆርጡ በዚህ ኃያል አምላክ ክህሎት እንዲታመኑ ማስረዳቱ ማስተማሩ ወይም ደግሞ በምሳሌ ይሄንን መግለጡ ነበር። ይሄን እውነት ስናስተውል እግዚአብሔር ኃያል አምላክ ነው። ሁሉን የሚችል አምላክ ነው። ኤልሻዳይ ነው። የሕያዋን አምላክ ነው። ከመቃብር ሊጠራ የሚችል ጌታ ነው። በብሉይ ኪዳን መጻሕፍት እንኳ በኤልሳ አጥንት ስለተነሳ የሞተ አካል በነ ኤልያስ በኩል ስለተፈጸመ ተአምር ሞትን እስከ መገሰጽ የደረሰ ከዚህም ጋር ተያያዥነት ያላቸው ከሰራፕታዋ ሴት ልጅ ጋር የተያያዘውን ታሪክ ይሄን ሁሉ ነገር ማሰብ ይቻል ነበር። ግን መጽሐፍ ካልታመነ እነዚህን ነገሮች ዋቤ አድርጎ እግዚአብሔር ዛሬም ሕያው ነው ማለት አይቻልም። ደግሞ በጣም የሚገርመው ነገር ከዚህ በፊት ተምረነዋል። ሉቃስ 16ን ምሳሌ ወይም መነሻ ወይም ደግሞ ማስተማሪያ አድርገን ከዚህ የሞተ ሰው እንኳ ተነስቶ ሄዶ ቢናገር አይሰሙትም፣ መጽሐፍትን ካላመኑ በጭራሽ አይሰሙትም በማለት መጽሐፍትን ማመን እንደ ቃሉ የሚሰራው ሲሰራ የማመን ያህል መሆኑን፣ እንደውም መጽሐፍትን የማያምን ሰው ተአምራትን ለማመን የሚቸገር መሆኑን ነው የሚነግረን። ወገኖቼ በደንብ መስተዋል መቻል ያለበት ከተአምር ተነስቶ ማመንና ከእግዚአብሔር ቃል ተነስቶ ተአምርን ወይም ከተአምር ጋር የተያያዘውን ነገር መቀበል በጣም የተራራቁ ነገሮች ናቸው። ሰዎች ከተአምራት ተነስተው ትክክል ባልሆነ መንገድ ሊሄዱ ይችላሉ። በእርግጥ ከተአምራት ተነስተው አስማትና ድግምቱንም አምነው ሊነግዱ ይችላሉ። እውነተኛ እምነት ከእግዚአብሔር ቃል በመነጨ ተስፋ ላይ ወይም እውነት ላይ የተመሰረተ እምነት ነው።
በመሰረቱ የምናየውን ሁሉ አናምንም፣ ግን የእግዚአብሔር ቃል የሚለውን እናምናለን። የእግዚአብሔር ቃል ከዚህ በፊት ቅዱስ ጴጥሮስ ከተናገረው ጋር አያይዘን እንደተመለከት ነው። ከዚህም ይልቅ የጸና የትንቢት ቃል አለን እንዳለ ጽኑ ነው የእግዚአብሔር ቃል። የእግዚአብሔርን ቃል ማመን፣ የተጻፈውን ማመን ከዚህ በፊት እንደተማርነው ሙት ከመቃብር ወጥቶ ከማየት በላይ ነው ለሚያምን ሰው። ይሄንን ካላመነ ግን ያንን ማመን ከባድ ነው። ስለዚህ በጣም በሚገርም ሁኔታ መጽሐፍትን ካላመናችሁ እኔን እንዴት ታምናላችሁ ነው ያለው ጌታም ቢሆን። ሙሴን ካላመናችሁ እኔን እንዴት ትቀበሉኛላችሁ ነው ያለው። ከዛም ባሻገር በሉቃስ 16 ላይ ባለውም ታሪክ እዛ ሙሴና መጽሐፍት አሉላቸው። እነርሱን የማይቀበሉ ከሆነ ከዚህ የሞተ ሰው እንኳ ተነስቶ ቢሄድ አይሄድም እንጂ አይቻልም እንጂ አያምኑም ነው ያለው። ስለዚህ ለማመን የእግዚአብሔር ቃል ከተአምር በላይ ጉልበት አለው ማለት ነው። ከፈውስ በላይ ጉልበት አለው ማለት ነው። ሞት ከመቃብር ከመቀስቀስ በላይ ጉልበት አለው ማለት ነው። ስለዚህ መጽሐፍትን የማያምኑ ሰዎች ይሄንንም የእግዚአብሔር ኃይል አያምኑም። እግዚአብሔር ኃያል ነው። በቃሉ ነው ሰማይና ምድርን የፈጠረው። የዘላለም ኃይሉ ነው ሁሉን ያደረገው። ሮሜ ምዕራፍ 1 እውነትን በአመፃ ስለሚከለክሉ ሰዎች ከቁጥር 18 ጀምሮ ሐዋርያው ቅዱስ ጳውሎስ በተናገረው ክፍል የእግዚአብሔር አምላክነት ደግሞም የዘላለም ኃይሉ ዓለም ከተፈጠረ ጀምሮ በተሰሩት ፍጥረታት ግልጽ ሆኖ ይታያል ይላል። እግዚአብሔር ኃያል አምላክ ነው። የሚታየው ነገር ከሚታይ ነገር እንዳልመጣ፣ የሚታየው ነገር ከማይታይ እንደመጣ ወይም የተፈጠረው ካለመኖር ወደ መኖር እንደመጣ ይሄንን በእምነት እናስተውላለን ነው ያለው ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ቁጥር 3 ላይ። ስለዚህ እግዚአብሔርን ማመን ሮሜ 10:17 ላይ እንደተጻፈው እምነትም በእግዚአብሔር ቃል ነው እንደሚል ከቃሉ በመነጨ አቋምና እምነት እግዚአብሔርን ማመን፣ እግዚአብሔርን ተስፋ ማድረግ ወገኖቼ ተአምር መነሻ ሆኖ እግዚአብሔርን ከማመን እጅግ እጅግ የላቀ ነው። ለማንኛውም የእግዚአብሔር ኃይል በቃሉ ውስጥ አለ። በቃል ነው ሰማይና ምድርን የፈጠረው። አልዓዛር አልዓዛር ውጣ ያለው ጌታ ኢየሱስ ክርስቶስ በቃሉ ነው። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ የሚሰሙትም በሕይወት ይኖራሉ ተብሎ እንደተጻፈ ሞትን ድል የሚያደርገው ኃይል ከቃሉ ጋር ነው ያለው። ስለዚህ መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ማለት መጽሐፉን መግፋት በመጽሐፉ የተገለጠውን የእግዚአብሔር ኃይል መካድ ነው። ከዚያ ባሻገር ደግሞ እግዚአብሔር በሞት ላይ ያለውን ኃይልና ስልጣንም ደግሞ ወደ ጎን ማድረግ ነው። ስለዚህ ሐዋርያው ሙታን እንዴት ይነሳሉ፣ በምን አይነት አካል ይመጣሉ የሚል ይኖር ይሆናል አለ። መቼም ይኖር ይሆናል ማለት ይህንን አለማመን በራሱ ከባድ እንደሆነ፣ ይህንን ማመን አይደለም አለማመን ከባድ እንደሆነ ነው የሚያውቀው ሐዋርያው። ምክንያቱም እግዚአብሔር በቃሉ ውስጥ እምነት፣ በቃሉ ውስጥ ተስፋ፣ በቃሉ ውስጥ የእግዚአብሔርን ኃይል፣ በቃሉ ውስጥ የሕያውነትን ተስፋ ስላስቀመጠ ይሄንን ወደ ጎን አድርጎ ኢአማኝ ሆኖ መገኘት ወይም የማያምን ሆኖ መገኘት ራሱን የቻለ በጣም ከባድ ነገር ቢሆንም ግን ትንሣኤ የከበደውን ሕሊና በተመለከተ በምን አይነት አካል ይነሳ ይሆናል ትል ይሆናል አለ። እንዲህ ካለ በኋላ ቁጥር 36 ላይ አንተ ሞኝ አለ፣ ሞኝ አለ፣ አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። ይሄ በጣም የዕለት ከዕለት ኑሯችን ውስጥ የምናየው እውነት ነው። ስንዴ ብንዘራ ወይ ባቄላ ብንዘራ ወይም ብንተክል የዘራ ነው ሞቶ እሱ በሞተበት ስፍራ ነው ሌላ እጅግ የሚያምር ቡቃያ የምንመለከተው። እስኪ ዝም ብለን እናስበው። ባቄላ ጓሯችን ብንጥል፣ እርጥበት አዘል አፈር ውስጥ ብንተወው በሁለት በሶስት ቀን አብጦ ከዚያ ደግሞ ጎንቁሎ እናገኘዋለን። በቅሎ ማለት ነው። በጣም የሚያምር በጣም አረንጓዴ የሆነ ለም የሆነ ቡቃያ ሆኖ ወደ ላይ ሲወጣ እናያለን። ከቀናት በኋላ መጥተን ቆፈር ቆፈር አድርገን የጣልንበት ቦታ የጣልነውን ባቄላ ብንፈልግ አናገኘው። በምን ያህል ጊዜ እንደሚያፈራ አላውቅም፣ ግን በሚያፈራበት ጊዜ ብንመጣ የጣልነው ባቄላ ቦታ ላይ አንድ ጥለን አንድ አይደለም የምናገኘው። የባቄላው ተክል ላይ ባቄላ የያዙ ዘለላዎችን እናገኛለን። ብዙ የባቄላ ፍሬዎችን እናገኛለን። ይህንን አታውቅም ወይ ይላል። አንተ ሞኝ፣ የዘራኸው እንኳ ካልሞተ እዛ ቦታ ላይ መብቀል፣ ሕያውነት፣ ሕይወት የሚባል ነገር እንደሌለ ታውቃለህ አለው። ተጨማሪ ማብራሪያ ነው። የምትዘራው ስንዴ ቢሆን ወይንም ከሌላው አይነት የአንዱ ቢሆን ቅንጣት ብቻ ነው አንድ ማለት ነው እንጂ የምትዘራው የሚሆነውን አካል አይደለም። የምትዘራው አንድ ቅንጣት ነው። ከዘራ በኋላ የሚበቅለው እና የሚፈራው እዛ ቦታ ላይ የሚገኘው በጣም ብዙ ነው። ያችኑ አይደለም የምታገኛት። የጣልክበት ቦታ ሄደ ያችኑ ቅንጣት አይደለም ጎትተህ የምታወጣት። ይገርማል። እሷ የወደቀችበት የሞተችበት ቦታ በጣም ብዙ ሌላ ግን ያንኑ የሚመስል ሌላ ብዙ ይገኛል። እግዚአብሔር ግን እንደወደደ አካልን ይሰጠዋል። ይገርማል። ይህን አስተውሉ። እግዚአብሔር እንደወደደ። አሁን ቁጭ ብለን አንድ ባቄላ ፈርሳ እሷ ቦታ ላይ ብዙ ባቄላዎች፣ ቆይ እሺ፣ አንድ ነው የፈረሰው፣ አንድ ነው የተጣለው፣ ግን ብዙ እሷን የሚያካክሉ ነገሮች እንዴት ካንዱ ይሄ ሁሉ? እግዚአብሔር እንደወደደ አካልን ይሰጠዋል። በጣም ይገርማል። እሷ የተዘራችበት ቦታ ላይ እግዚአብሔር አካል የሰጠው በተፈጥሮ ስርዓት ውስጥ ራሱ እግዚአብሔር ያስቀመጠው ነገር አንዷን ብዙ አድርጎ ሌላ አካል ይዘው የሚነሱ ፍሬዎችን እናያለን። በተክሉ ውስጥ እግዚአብሔር እንደወደደ ይህንን ያደርጋል። ስጋ ሁሉ አንድ አይደለም። በእርግጥ የሰው ስጋ ግን አንድ ነው አለ። ያው ሰው ሰው ነው፣ ከአንድ ነው ይሄ ዓለምን የሞላው። ስጋ ሁሉ አንድ አይደለም ማለት የተለያየ አይነት ስጋ ስላለ ይሄው እዚሁ ላይ ያብራራዋል። የእንስሳ ስጋ ሌላ ነው አለ። ያው ስጋ ነው። የወፎች ስጋም ሌላ ነው። የአሳም ስጋ ሌላ ነው። ይህንን ካለ በኋላ ደግሞም ሰማያዊ አካል አለ። አሁን የምናየው አካል አለ። ይሄ ደግሞ ከሞት ይነሳል። ደግሞ ሲነሳ የሚኖረው አካል አለ። ያው ስጋ ነው፣ ግን የከበረ ስጋ የከበረ አካል ነው። ጌታ ኢየሱስ እርሱ ነው ወደ መቃብር የወረደው። ያ አካል ሲነሳ ግን የተነሳበትን ሁኔታ ስናይ የከበረ አካል ሆኖ በክብር ነው የተነሳው። ያ ማለት ስጋ አይደለም ማለት አይደለም፣ ተለውጧል ማለት አይደለም፣ ግን ከብሯል። በጣም ይገርማል። ይሄንን ነው የሚነግረን በምሳሌ በሚገባን ቋንቋ። ግን ይሄም ቢሆን ለሞኝ አይገባም። አንተ ሞኝ ያለበት ምክንያት እንደው በዕለት ከዕለት የተፈጥሮ ስርዓት ውስጥ እንኳ የሚታየውን ነገር አይተህ ከዛ ጀርባ ያለውን የእግዚአብሔርን ኃይል ማድነቅ እንዴት አቃተ? አንተ ሞኝ፣ እያለ ነው ሐዋርያው። ስጋ፣ የሰው ስጋ አንድ ነው። ያው ሰው ዘሩ አንድ ነው። ብዙ ጊዜ ያው ሌላ ቋንቋ ስለሌለን ዘር፣ ዘረኝነት፣ ዘረኞች ምናምን ብዙ ቃል እንጠቀማለን። ያው ለዚህ የሚመጥን ቃል የተበጀለት አይመስለኝም እኔ እስከሚገባኝ ድረስ። ምክንያቱም ለምሳሌ ስለ ተለያዩ ተክሎች ወይም ስለ ተለያዩ አዝርዕት ወይም ስለ ተለያዩ ፍራፍሬዎች ብናወራ የተለያየ ነው ዘሩ። ለምሳሌ አሳ ስጋ አለው፣ ግን አሳ ነው፣ ዘሩ ሌላ ነው። አሳ ጥጃ አይደለም። አሳ በግ አይደለም። አሳ ፍየልም አይደለም። ሌላው ቀርቶ በግና ፍየል እንኳ በግና ፍየል ነው፣ ይለያያል። በግና ፍየል እንኳ ዝርያቸው ይለያያል። አህያ፣ ፈረስ በጣም የተለያዩ ነገሮች ናቸው። የዱር እንስሳት፣ አራዊት እንደየዘራቸው እንደየ ነገዳቸው ይለያያል። ሰው አንድ ነው። የሰው ስጋ አንድ ነው። የሰው ዘር አንድ ነው። እግዚአብሔር ሁለት ሶስት አዳም ፈጥሮ አላራባንም። ከአንዱ ነው ይሄ ሁሉ። በምንኖርበት የዓለም ስርዓት፣ በአየር ንብረት ለውጦች፣ በረጅም ዘመናት፣ በማይቆጠሩ ዘመናት የሰው ልጅ የተለያየ አይነት መልክ ቁመና ኖሮት እናየዋለን ከሚኖርበት የዓለም መልክ ጋር ተያይዞ። ከዛ ውጪ የሰው ስጋ አንድ ነው። የሰው ዘር አንድ ነው። እንትና ዘሩ ምንድን ነው አይባልም። የሰው ዘር ያው ሰው ነው። ሰው ነው። ሰው በሰውነቱ ከማይጠፋው ዘር ዳግመኛ ሲወለድ ደግሞ ያው የእግዚአብሔር ልጅ በሚሆንበት ማንነት ይከብራል። ይሄ እንዳለ ሆኖ ለማንኛውም ሰው ሰው ነው። በማንነቱ የሰው ስጋ አንድ ነው። የእንስሳ ስጋ ሌላ ነው። የወፎች ወይም የአዕዋፋት ስጋ ሌላ ነው። የአሳ ስጋ ሌላ ነው። እንስሳት፣ አራዊት ይለያያሉ። የሆነ ሆኖ ግን ከዚህ ጋር በተያያዥነት ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው። የምድራዊ አካል ክብርም ይለያያል። ሰው እጅግ የከበረ ነው። ከእንስሳ ከአራዊት ይለያል። የሰማያዊው አካል ክብር ደግሞ ልዩ ነው። ይሄ አካል ኃጢአት የማይሰራ፣ ሞት የተዋጠበት የተሸነፈበት ሆኖ የክርስቶስን አካል እንዲመስል ከብሮና ተለውጦ ይነሳል። መለወጥ ሌላ ይሆናል ማለት ሳይሆን ወደ ክብር ማለት ነው። ይነሳል። ስለዚህ ምድራዊ አካል አለ፣ ይሄ መንፈሳዊ ወይም ሰማያዊ አካል አለ። የፀሐይ ክብር አንድ ነው። የጨረቃም ክብር ሌላ ነው። የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያል። የሙታንም ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። መዘራት የሚለው ቋንቋ በዚህ ቋንቋ ወደ መቃብር ይወርዳል ሰው፣ በመበስበስ ይዘራል፣ ልክ እንደ ስንዴው ቅንጣት ባለመበስበስ ይነሳል። በውርደት ይዘራል። ሞት ነው ውርደት፣ ወደ መቃብር መውረድ ነው ውርደት። የኃጢአት ደሞዝ ነውና ሞት። ሰው በኃጢአት ምክንያት ነውና ወደ መቃብር የሚወርደው። ደግሞ በክብር ይነሳል። በድካም ይዘራል፣ በኃይልም ይነሳል። በፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ያለውን እግዚአብሔር ከምድር አፈር ያበጀውን የሕይወት እስትንፋስ በማካፈል ሕያው ሲያደርገው የሆነውን ነው የሚያስታውሰን። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ። ክብር ለስሙ ይሁን። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። የፊተኛው ሰው ከመሬት መሬታዊ ነው።
ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያዊው የሆኑት ደግሞ እንዲሁ ናቸው። ማለትም ከሁለተኛው አዳም ከክርስቶስ ጋር የተያዘውን የደህንነት እውነት አሜን ለሚል ሰው ማንነቱ ከሁለተኛው አዳም ጋር ነውና የሚቆጠረው። መሬታዊው መሬት ሆኗል፣ ሞቷል። ሰማያዊው መንፈሳዊ ሞትን ድል አድርጎ ተነስቷል፣ በክብር ተነስቷል። ስለዚህ በሁለተኛው የምናምን እኛ ልክ እንደሱ በክብር እንነሳለን። ይህንን ይነግረናል። ፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያን የመሬታዊውን መልክ እንደመሰልን የሰማያዊውን መልክ ደግሞ እንለብሳለን። እደግመዋለሁ። የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ። አሁን እዚህ ላይ ትኩረት እናደርጋለን። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። ማለት ጌታ የእርሱ የሆነውን ለመውሰድ ሲመጣ፣ ለቤተ ክርስቲያን ሲመጣ፣ ለቅዱሳን ሲመጣ፣ ያን ጊዜ እሱ ሲመጣ ባለንበት ሁኔታ ያለን ሰዎች በቅጽበተ ዓይን እንለወጣለን። የሞቱትም ይነሳሉ። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳት የታለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ይሄ ድል ነሽነት እግዚአብሔር በክርስቶስ ለእኛ ያደረገው፣ በክርስቶስ በኩል እኛ ድል ነሺ ሆነን በሞት ላይ የምንፎክርበት የእግዚአብሔር ምሕረት ነው። እንግዲህ ትልቁ አሸናፊ ያሸነፈው ሞትን ነው። ድል ነሺው ድል የነሳው ሞትን ነው። በሞት ላይ ስልጣን ያለውን ነው በሞቱ የሻረው። ከዚህ የተነሳ ሞት የተሸነፈበትን፣ የተሻረበትን፣ ድል የተነሳበትን እውነት፣ ይህን ታላቅ እውነት አለመቀበል ሞኝነት ነው። በእርግጥ ያኔ ጌታ ኢየሱስ ክርስቶስ ያልተሰቀለበት፣ ገና ያልሞተበት፣ ግን ለመስቀሉ እየተዘጋጀ የነበረበት፣ ወደ ኢየሩሳሌም የቀረበበት፣ ከዚህም የተነሳ ሰቃሊያን የሆኑቱ ልዩ ልዩ አይነት ጥያቄ እየያዙ በዙሪያው የሚሽከረከሩበት ጊዜ ነበር። ግን ይሄ ሁሉ ተፈጽሞ ይሄው የምስራቹ ምስክሩ በእጃችን ያለልን ሕያውነቱን የምናምን የጌታ ነን። ስለዚህ ሁሉም ነገር በምልአትና በፍጹም ግልጥነት ለእኔና ለእናንተ የተረዳ ሆኗል። እና እነዚህ ሰዎች ታዲያ በምን ይህንን እንደኛ ሊረዱት ይችሉ ነበር ትሉ ይሆናል። መጻሕፍትን በማመን፣ በመጻሕፍት ያለውን የእግዚአብሔርን እውነት አለማመን የትኛውንም የእግዚአብሔር ኃይል የመካድ ምክንያት ነው። ከዛ ባሻገር ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የሃይማኖት መልክ ያላቸውን ካባ ደርበው አሸንክተባቸውን ሌላውንም ነገር አድርገው በዛ ማህበረሰብ ውስጥ ወዲያ ወዲህ የሚሉ የሃይማኖት ወይም የተገለጠው ቤተ እምነት አካል ወይም አባል ሆነው የእግዚአብሔርን ኃይል የሚክዱ ሰዎች መገኘታቸውን በሚያወሳ ሁኔታ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮ መልክ አላቸው ኃይሉን ግን ክደዋል ሲል እናያለን። ቅዱስ ጳውሎስ ለቲቶ በጻፈው ምዕራፍ 1 ቁጥር 16 ላይ እግዚአብሔርን እንደሚያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያጸይፍና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል እንዳለ እግዚአብሔርን የሚያውቁ የሚመስሉ ግን በተግባር የሚክዱ የአምልኮ መልክ ያላቸው ኃይሉን የካዱ ሰዎች በሞኝነት ባለማስተዋል በተፈጥሮ ስርዓት እንኳ ውስጥ ሊታይ የሚችለውን የእግዚአብሔር የዘላለም ኃይል በመካድ ባዶ ይሆናሉ። ስለዚህ ሰው ከእግዚአብሔር ጋር ላለ ግንኙነቱ ወገኖቼ በመጀመሪያ ደረጃ መጻሕፍትን ማመን አለበት። ልብን ለማቅናት፣ ለምክር፣ ለተግሳጽ የሚጠቅሙ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የሚሰጡ ቅዱሳት መጻሕፍትን በምርጫ ሳይሆን ከእግዚአብሔር በተሰጠበት በዚያ ሁኔታ በመቀበል ማመን ይገባል። ከዛ ሲቀጥል ደግሞ የእግዚአብሔርን ኃይል እሱ መንፈሳዊውን ከተጻፈው ባሻገር ያለውን የእግዚአብሔር አሰራር አሜን ከማለት ጋር ይገናኛል። ሰው መጽሐፍትን ካላወቀ የእግዚአብሔርን ኃይል ካላመነ ከስህተት አይድንም። የነቃ አእምሮ ስላለን፣ ስለተማርን፣ ፊደል ስለቆጠርን፣ ከእግዚአብሔር ቃል ውጪ ባለ ትምህርት፣ ከመንፈሳዊ ዓለም ውጪ በሆነ ቅኝት ብዙ ስለሚገባን፣ የተጨበጨበልን ፊደል ቆርጣሚዎች ስለሆን፣ አንባቢዎች ስለሆን፣ አጥኚዎች ስለሆን፣ በየትኛውም የትምህርት መስክ በየትኛውም አንቱ በሚያሰኝ ስልጠና የትኛውም ጣራ ላይ እንውጣ፣ ቅዱሳት መጻሕፍት በሚሰጡን መጽናናት ለመጽናናትና ለመጽናት ሕያው የሆነውን የሚሰራውን ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋውን የልብንም ሐሳብ የሚመረምረውን የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል አሜን ማለት አለበት። የእግዚአብሔርን ቃል አሜን ሲል የእግዚአብሔርን ኃይል ሲያስተውል ሰው ከስህተት ይድናል። እንግዲህ ሁለቱም ሊኖሩን የግድ ነው። የእግዚአብሔርን ኃይል ያለ ቃሉ ለመለማመድ አንሞክር። የትኛው ኃይል ወዲያና ወዲህ እንደሚያወላክፈን አናውቀው። በጣም ብዙ ሰው መወላከፉን፣ ወዲያ ወዲህ ማለቱን፣ መውደቁን፣ መንከባለሉን፣ ወንበር መስበሩን፣ መንጫጫቱን፣ ተረባርቦ ወይም ተነባብሮ መዘርገፉን የእግዚአብሔር ኃይል ይለዋል። የእግዚአብሔር ኃይል የሚጥለው የሚጣለውን ነው። የእግዚአብሔር ኃይል ከኛ ሕይወት የሚያሳድደው መሰደድ ያለበትን ነው። የእግዚአብሔር ኃይል ሞትን ድል ያደረገ ነው። የእግዚአብሔር ኃይል የኃጢአትን ኃይል የሚሰብር ነው። ኃጢአተኛን ወንበር ስር አንደፋድፎ የሚያስነሳ አይደለም። ከነ ኃጢአቱ ሰው ተንከባሎ ባለበት ሁኔታ እንዲነሳ የሚያደርግ አይደለም። በፍጹም እንደሱ አይነት የመጽሐፍ ቅዱስ አስተምህሮ የለም። የእግዚአብሔር ቃል በምንም አይነት ሁኔታ አይደግፈውም። ስለዚህ የእግዚአብሔር ኃይል ከእግዚአብሔር ቃል ጋር አይላተምም። የእግዚአብሔርን ቃል እንደ ትንሽ እንድንቆጥረው አያደርግም። መጽሐፍ ቅዱሱን እንድንንቀው አያደርግም። ወደ ጎን እንድንተወው አያደርግም። መጽሐፍ ቅዱሱን እንዲሁ ለይስሙላ ብቻ እየጠቀስን በራሳችን ስሜት በራሳችን መንገድ እንድንነሆልል ወይም እንድንሄድ አያደርግም። የእግዚአብሔር ኃይል ለማዳን ነው ወገኖቼ። እግዚአብሔር ኃያል አምላክ ነው። ሰማይና ምድርን ፈጥሯል። ሞትን ይገስጻል፣ በጌታ በኢየሱስ ክርስቶስ ትንሣኤ ሞታችንን ድል አድርጎ የትንሣኤያችን ናሙና በሆነው በጌታ በኢየሱስ ክርስቶስ በኩል ነጋችንን በተስፋ እንድናይ በእምነት ያቆመን ጌታ ሕያው ነው። የእግዚአብሔርን ኃይልና መጻሕፍትን አታውቁም፣ ስለዚህ ትስታላችሁ። ወገኖቼ፣ ቅዱሳት መጻሕፍት በሮሜ ምዕራፍ 15 ከ3 እስከ 5 እንደተጻፈው ለትምህርታችን የተጻፉ ናቸው። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 16 እንደተጻፈው ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ጎዳና ይጠቅማል። ክርስቶስ ኢየሱስን በማመን የሚገኘውን ጥበብ ያስታውቃሉ። ወገኖቼ፣ እግዚአብሔር ኃያል አምላክ ነው። በጸሎታችን እንኳ በማቴዎስ 6:13 ላይ እንደተጻፈው ጌታ ባስተማረው ጸሎት መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን ብለን ጸሎቱን በምስጋና እንድንደመድም ጌታ አስተምሯል። ኃይል የእግዚአብሔር ነው። ማዳን የእግዚአብሔር ነው። ያውም ኃይል ሲባል ሞትን ድል የሚያደርግ ኃይል፣ ስንቱን ጀግና ያጋደመ፣ ስንቱን የተከበረ ሰው በመቃብር ያስተኛ፣ ስንት ተወዳጆችን እየነጠቀ ሚሊዮኖችን ያስለቀሰ፣ የብዙ ኃያላንን ክንድ የረታ፣ የብዙ ብርቱዎችን ጉልበት ያፈሰሰ ሞት ድል የተነሳው በጌታ በኢየሱስ ክርስቶስ ነው። የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ተብሎ እንደተጻፈ ጽድቅ በሆነው ኃይሉ በቅድስናው ሞትን ድል ያደረገው የእግዚአብሔር ልጅ ኢየሱስ የኔና የናንተ ትንሣኤ ምክንያት ነው። አንዱ ተዘርቶ እኛ በቅለናል። ወገኖቼ፣ አንድ የስንዴ ቅንጣት፣ ይሄ ደግሞ በዮሐንስ 12 ላይ ጌታ ኢየሱስ ክርስቶስ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ይዛ ትነሳለች። እነሆ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል እንዳለ ልክ እንደ ስንዴ ቅንጣት ስለ እኛ ተዘርቶ እኛን ይዞ የተነሳ በትንሣኤ አካል ሞትን ድል ባደረገ ማንነት ከጌታ ጋር የመኖር ተስፋን ያቀዳጀን ሞት የተሸነፈበት ሕይወት ነው የናዝሬቱ ኢየሱስ። ይህንን አለማመን ምስኪንነት ነው። ምን ያደርጋል ሃይማኖት? ምን ያደርጋል መንፈሳዊ ዓለም? ይህንን ኑሮ እኮ ሰው እንደምንም ሊኖረው ይችላል። ሃይማኖተኛ ሆኖ ሳይሆን በግፍ ተጨመላልቆ በጽድቅ እውነተኛ እውነተኛ ካልሆነው ጋር እኩል እየተተራመሰ እኩል ሊያነባ ይችላል። እውነተኛ ሰዎች ከአመፀኞች ጋር እኩል በመከራ ውስጥ ሊያልፉ ይችላሉ። ወገኖቼ፣ ተስፋችን ታዲያ ምንድን ነው? የተባረከው ተስፋችን ከላይ የሚመጣው ጌታ ነው። እሱ ኃያል ሞትን ይረታል። በሕይወት ኃይል ነው። ከእርሱ ጋር የተስማማ ነው። ከእሱ ጋር የተግባባ ነው። በማያልፍ የሕይወት ኃይል የተሾመ ሊቀ ካህናት ኢየሱስ ክርስቶስ ሁሉን የሚችል ጌታ ነው። ወገኖቼ፣ ይህንን ማመን የእግዚአብሔርን ኃይል ማየት ነው። ጌታ ኢየሱስ ክርስቶስ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታዩታላችሁ እንዳለ ይሄ ጌታ በክብር ይመጣል። ማርቆስ 14:62 ላይ፣ ሉቃስ 6:19 እንደተጻፈው ኃይል ከሱ ወጥቶ ብዙዎችን ያድን ነበር፣ ይፈውስ ነበር፣ ይታደግ ነበር። ብዙዎች ሊነኩት ሊዳስሱት ይሹ ነበር። የነኩትንም የነካቸውንም አድኗል። የናዝሬቱ ኢየሱስ ደግሞ ከዚህ በላይ ሞትን ድል የሚያደርግ ጌታ ነው። ስለዚህ እቺ ሴት ከትንሣኤ በኋላ የማን ሚስት ነው የምትሆነው? አረ ማግባት መጋባት የለም እዛ መጽሐፍ እንደሱ ነው የሚለው። ይህንን አንብቡ። ይህንን ካላነበባችሁ እንዴት ታስተውላላችሁ? ስለማታውቁ ነው ይህን ጥያቄ የጠየቃችሁኝ። እኔ የሕያዋን አምላክ ነኝ፣ የሙታን አይደለሁም። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሏል እግዚአብሔር። የሕያዋን አምላክ ነው። ስለዚህ የሕያዋን አምላክ የሆነው እግዚአብሔር ሕያው ነው። ይህንን ሕያው አድራጊ አሸናፊ በክርስቶስ ሕይወትን ለእኛ ያቀዳጀንን ይህንን እግዚአብሔርን በዚህ ማንነቱ አለመረዳት እግዚአብሔርን አላውቅህም ከማለት ያነሰ አይደለም። ወገኖቼ፣ እግዚአብሔር ኃያል ነው።
እግዚአብሔር ኃያል ነው፣ በሽተኛ ያድናል። እግዚአብሔር ኃያል ነው፣ ጎባጣ ያቀናል። እግዚአብሔር ኃያል ነው፣ ሞት ያስነሳል። አምስት ቂጣ ከሁለት ዓሣ ጋር በሺህ የሚቆጠሩ ሰዎችን መግበዋል። እግዚአብሔር ኃያል ነው፣ ይህን ያደርጋል፣ ያንን ያደርጋል። በቃ ሁሉን ነገር ምድር ላይ አውርደ ነው ምድራዊ አናድርገው። ጌታ ኢየሱስ ወደዚህ ዓለም የመጣው ጥብርያዶስ ዓሣ ለመመገብ አይደለም። ቃና ዘገሊላ ወይን ለማጠጣት አይደለም። በቅፍርናሆም በቤተ ሳይዳ በኋላ የሚሞት፣ በኋላ የሚበሰብስ፣ በኋላ የሚታወር አካል አድኖ በስጋ የሚደረግ ነገር አቀዳጅቶ ፐ ለማሰኘት አይደለም። ጌታ በፐ አይከብርም። ጌታ በእኛ ጭብጨባም ከፍ አይልም። ወገኖች፣ ጌታ ኢየሱስ ክርስቶስ ራሱ በዮሐንስ 17 የመጀመሪያው አንቀጽ ላይ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ እንዳለ ለጌታ የሚመጥን ክብር ማንም የለም። ወገኖቼ ጌታ ለዚህ አልመጣም። ከኛ ለሚገኝ ጭብጨባ ክብር አልተገለጠም። ጌታ ኢየሱስ ራሱን የሰጠው ለሕይወታችን ነው። እሱ ተዘርቶ ነው እኛ የበቀልነው። እኛ ሕያዋን ነን። ከክርስቶስ ጋር ተነስተናል የምናምን በማያልፍ የሕይወት ኃይል በተሾመው ሊቀ ካህናት በሕይወት እንኖራለን። ይሄ ተስፋችን ነው። ለማንኛውም መጽሐፍትን አለማወቅ፣ የእግዚአብሔርን ኃይል አለማወቅ፣ አለማመን ዝብርቅርቅ ላለ የሕይወት መዘበራረቅ ይዳርጋል። ስለዚህ ከዚህ ዝብርቅርቅ ነገር ለመትረፍ፣ ከዚህ ውጥንቅጡ ከወጣ የሕይወት መደነባበር ለመዳን፣ እንደ ሰዱቃውያን እንደ ፈሪሳውያን ከመሆን ለመትረፍ ቅዱሳት መጽሐፍትን የእግዚአብሔርን ኃይል ማመን ያስፈልጋል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። እግዚአብሔር ሆይ እናመሰግንሃለን ስለ ምክርህ፣ ስለ ሕያው ቃልህ። ክብር ላንተ ይሁን። ይህን እድል ዝም ብሎ አልሰጠህንም። በዚህ ትውልድ ያለውን ልክ ያልሆነውን ለማቅናት ነው። አባት ሆይ እያንዳንዱ ይህን የሚሰማ በእምነት እንዲሰማ፣ ለእውነት እንዲታዘዝ፣ አንዳች ነገር እንዲቀርለት ጌታ ሆይ በእውነት ከስህተትና ከጥፋት መዳን እንዲሆን እንጸልያለን፣ እንማልድሃለን። ስለሰማህን ምስጋና ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ አምላካችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። እግዚአብሔርን ወድጄዋለሁ፣ ሰልፌ ተሰልፎልኝ በእርሱ ድካም ባለማዕረግ ነኝ። እግዚአብሔርን ወድጄዋለሁ፣ ያዳነኝን ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ መድኃኒቴን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ። ዝሎ ታስሮ ሕልሜን የፈታ፣ ደም ተነክሮ ጭንቄን የገታ፣ እንደ ማኅተም ቀርጾኝ በልቡ ያኖረኛል ውዴ እንዳሳቡ። እንደ ማኅተም ቀርጾኝ በልቡ ያኖረኛል ውዴ እንዳሳቡ። እግዚአብሔርን ወድጄዋለሁ፣ ያዳነኝን ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ መድኃኒቴን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ ለቃሉ ባለቤት ለሕይወታችን ጌታ ለአምላካችንና ለአባታችን ለልዑል እግዚአብሔር ክብርን በመስጠት በእግዚአብሔር ፊት በእምነትና በማስተዋል እንሆናለን። ለጸሎት እንዘጋጅ። እግዚአብሔር አምላካችንና አባታችን ሆይ እናከብረሃለን፣ እናመሰግንሃለን። ያለማወቅን ወራት አሳልፈህ ንስሐንና አለመጥፋትን የወሰንክልን ቅዱስና እውነተኛ አምላክ አምላካችን እግዚአብሔር ሆይ ክብርና ምስጋና ለሕያውነት ይሁን። አንተ እግዚአብሔር ነህ፣ የወደድከውን በሰማይና በምድር ታደርጋለህ። ጌታ ሆይ አንተን አለማወቅ ጨለማ ነው። ስላላወቁት፣ ስላላከበሩት፣ ስላላመሰገኑት የሚያመካኙትን አጡ፣ በልባቸውም ከንቶች ሆኑ። የማይጠፋውን በሚጠፋ አራት እግር ባለው እንስሳ መልክ መስለው ለወጡ፣ በፈጣሪ ፈንታም የተፈጠረውን አመለኩ እንዳለ ባሪያህ ጌታ ሆይ እንዲህ ካለ ከንቱነት የሚያድን አንተን ማወቅ ነውና የሰማይ አምላክ እንድናውቅህ ስለሰጠህን ዕድል ስላበዛህልን ጸጋ ክብርና ምስጋና ላንተ ይሁን። አንተ ሰሪያችን ነህ። አንተ አምላካችንና አባታችን ነህ። አንተ የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ ነህ። እግዚአብሔር ሆይ ፈጥረኸናል። ደግሞም ጌታ የእውቀትህን ሽታ መዓዛውን ወደኛ አምጥተሃል። እንድንረዳህ፣ እንድናውቅህ፣ በማስተዋል እንድንከተልህ፣ እንድንወድህ፣ እንድንፈራህ፣ እንድናከብርህ ምሕረትህ በነገር ሁሉ ደግፎናል። ክብር ይግባህ፣ ምስጋና ይድረስህ። በሰማያት የምትኖር የሕይወታችን ጌታ የሆንክ ታዳጊያችን የሆንክ የእስራኤል ቅዱስ አምላካችን ሆይ ክብርና ምስጋና ለሕያውነትህ ይሁን።
በእውነት እናመሰግንሃለን። በሰማይ በምድር ያለኸው እናመሰግንሃለን። በሞት በሕይወት ላይ የምትገዛ እናመሰግንሃለን። አልፋና ኦሜጋ እናመሰግንሃለን። ፊተኛው ኋለኛው እናመሰግንሃለን። ሁሉን የምትችል ከሁሉ በላይ የሆንክ እናመሰግንሃለን። የጠላት ምክር የሰይጣንን ሥራ የምታፈርስ፣ የክፋት መንፈሳውያን ሰራዊትን የምትጥል፣ ጨለማን የምትገፍ እግዚአብሔር አባታችን አምላካችን ሆይ ክብርና ምስጋና ላንተ ይሁን። ጌታ ሆይ ባለብዙ ምሕረት ነህ አንተ፣ ባለብዙ በጎነት ነህ አንተ፣ ባለብዙ ኃይል ነህ አንተ፣ ከሁሉ በላይ የሆንክ ሕያው ነህ አንተ። እግዚአብሔር አንተ ቅዱስ ነህ፣ አንተ ጻድቅ ነህ፣ አንተ እውነተኛ ነህ። የፈቀድከው በሰማይና በምድር ይሆናል። ጌታ ሆይ አንተ ሁሉን ትችላለህ፣ ደግሞ የሕያዋን አምላክ ነህ። በቃልህ እንደተጻፈ መጻሕፍትን ባለማስተዋል ኃይልህንም በመካድ የአምልኮ መልክ አላቸው ኃይሉን ክደዋል ተብሎ እንደተነገረላቸው እንዲህ ባለ ድካምና ስንፍና በፊትህ በመመላለስ ፈጽመን እንዳናሳዝንህ ምሕረት ይደግፈን። የሕይወታችን ጌታ የሆንክ አባታችን፣ የፈጠርከን የታደግከን ጌታ፣ ሁሉን የምትገዛ ልዑል፣ በተወደደው በናዝሬቱ በኢየሱስ ክርስቶስ ስም በነገር ሁሉ ምሕረትህን፣ በጎነትህን፣ የዘላለም ኃይልህን ጌታ ሆይ መልካምነትህን እንማልዳለን። በነገር ሁሉ ጸጋን የምታበዛ ጌታ ጌታችን ሆይ በእውነት መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ መጻሕፍትን የምናስተውልበት ማስተዋል ይብዛልን። ደግሞ ኃይልህን እናስተውል፣ ማዳንህንም እናስተውል። አንተ የሃይማኖት ስርዓት ብቻ አትሁንብን፣ የአንተ ስብከት ብቻ አትሁንብን፣ ዝማሬ ብቻ አትሁንብን። አንተ ሕያው ነህና በሕያውነት ወደ እያንዳንዱ ልብ አልፈህ ግባ። ጌታ ሆይ ለሙታን ሕይወትን በሚሰጥ ጨለማን በሚገፍ በሕያውነትህ ለሙታን እግዚአብሔር ሆይ በዚህ ዘመን በዚህ ትውልድ ላሉ በጨለማው ስልጣን ስር ላሉ በጽድቅ እንድታልፍ በዚህ ኃይል ጌታ ሆይ ብዙዎችን እንድትፈታ እንጸልያለን። ጌታ ሆይ ስለሰማህን እናመሰግንሃለን። የተወደዳችሁ መልእክቱን የሰማችሁ እግዚአብሔር ለእኔ የሚሆን መልእክት ነበረው ትምህርትም ተግሳጽም ነበረው ብላችሁ የምታምኑ ሰዎች በዚህ ሁኔታ በዚሁ መጠን በእግዚአብሔር ፊት እንድትሆኑ ጋብዛችኋለሁ። እግዚአብሔርን አመስግኑ። እግዚአብሔር እኔን ተናግሮኛል ባላችሁበት በዚያ ጉዳይ እግዚአብሔርን አመስግኑ። እግዚአብሔር ምስጋና የሚገባው አምላክ ነው። እግዚአብሔርን አመስግኑ። አምላካችን እግዚአብሔር ሆይ ምስጋና ይድረስህ። ክብርና ምስጋና ኃይል ላንተ ይሁን። ከሁሉ በላይ ያለኸው አምልኮ ላንተ ይሁን። እናመሰግንሃለን። ዛሬ ስለተናገርከን በቃልህ ለልባችን አንዳች ነገር ስላልክ ቃልህ ለከንቱ በከንቱ ስለማይነገር ክብርና ምስጋና የተገባህ ጌታ እናመሰግንሃለን። ደግሞ እንጸልያለን። እንዲህ ላለው የወንጌል እውነት ሩቅ የሆናችሁ ምናልባትም ክርስቲያን ያልነበራችሁ ደግሞ ክርስቲያኖችን ብትሆኑ የእግዚአብሔርን ቃል በተገቢ ሁኔታ ባለመማር ምክንያት እድሉን በማጣትም ይሁን በስንፍና ለዚህ እውነት ሕይወታችሁን ያላስገዛችሁ ሰዎች ራሳችሁን ለእግዚአብሔር እንድትሰጡ ክርስቶስ በእናንተ ልብ ስፍራ እንዲኖረው በጌታ ምሕረት እጋብዛችኋለሁ። ከኔ ጋር አብራችሁ ጸልዩ። አዳዲስ የሆናችሁ እንግዳ የሆናችሁ ሰዎች እግዚአብሔር ሕያው ነው፣ ይሰማናል። በያላችሁበት አለ። በእምነት ጸልዩ። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ አንተ ፈጥረኸኛል። የሕይወቴ ጌታ አንተ ነህ። አንተ ሕያው እንደሆንክ በሕይወት ያውም በዘላለም ሕይወት ተስፋ እንደ ምሕረት መጠን በሕይወት እንዳቆምከኝ እኔ አምናለሁ። የተጠራሁት ለሕይወትም እንደሆነ እኔ አምናለሁ። ቅዱስ ሆይ እንደ ምሕረት መጠን ሕይወቴን አንተ ተረከብ። አውቄ በድፍረት ሳላውቅም በስህተት በዘመኔ የሠራሁትን ኃጢአትና በደል ፈጽሞ ይቅር በል።
ጌታ ሆይ በቀሪው ዘመኔ እንዳከብርህ ሕያው መንፈስህ በነገር ሁሉ ሕይወቴን ይቆጣጠር። እኔን ስለ ማድመጥህና ስለ መቀበልህ አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ክብር ያለህ የተከበርክ፣ ሞገስ ያለህ የተከበርክ፣ ከሁሉ በላይ የሆንክ የተከበርክ፣ አልፋና ኦሜጋ የተከበርክ፣ ፊተኛውና ኋለኛው የነበርክ ያለህ፣ ለዘላለም በዙፋን ጸንተህ የምትኖር ንጹሕ ሕያው አሸናፊ ነህ አንተ። ክብር ላንተ ይሁን። ጌታ ሆይ እንደ ምሕረትህ መጠን እንደ በጎነትህ ጌታ ሆይ ዛሬም የምትሰራ፣ የወደቀውን የምታነሳ፣ የተሰበረውን የምትጠግን አንተ ነህ። ተጨንቀው ታመው ግራ ተጋብተው ያሉትን አንተ ፍታ። ይሄ የወንጌል መልእክት ወደሚገባባቸው ቤቶች ስምህን ጌታ ሆይ ይዞ ከመግባቱ ጋራ በስምህ ጌታ ሆይ ብዙዎችን ለመርዳት ባንተው ጸጋ እግዚአብሔር ሆይ ከመስፋቱ ጋር ተያይዞ ለብዙዎች ፈውስ ይሁን። ኢየሱስ የሕያው እግዚአብሔር ልጅ ያሉ ሁሉ ይዳኑ። የጌታን ስም የሚጠራ ይድናል ተብሎ ተጽፏልና በእውነት ስምህን ጠርተው ብዙዎች የሚድኑበት ጸጋ ይብዛልን። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ እንደተጻፈ እንደ ቃልህ ጌታ ሆይ በጨው እንደተቀመመ በጸጋ ይሁንልን። አባት ሆይ የቃልህ ኃይል የስምህ ጉልበት የታሰሩትን እንዲፈታ፣ አለማመንን ከሰው ልብ እንዲያርቅ፣ የባዕድ አምልኮ እስራትን፣ የኃጢአትን ኃይል፣ ልዩ ልዩ አይነት አለማስተዋልን ሁሉ ዘወር እንዲያደርግ፣ ደግሞም ጌታ ሆይ በሞት ጥላ ውስጥ ያሉ ሰዎች ነፃ እንዲወጡ እንጸልያለን። አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነትን መንፈስ አልተቀበልንም ተብሎ እንደተጻፈ ማንም በፍርሃት ታግቶ በሞት ፍርሃት ተይዞ ወደ መቃብር እንዳይወርድ በሰማያት ያለኸው አንተ ሞትን ድል በሚያደርግ ኃይል ለሁሉ በሚሆን ምሕረት ጌታ ሆይ ቀኝህን ዘርጋ። አንተ የዘላለም ሕይወት ነህ። አንተ የዘላለም አምላክ ነህ። ደግሞ እንማልድሃለን። በልዩ ልዩ ሁኔታ ጠላት ጌታ ሆይ በምድራችን የብዙዎችን ደም የሚጠጣበት፣ ብዙዎች እግዚአብሔር ሆይ የሚዋደቁበት የእርስ በርስ ግጭትና ጦርነት እግዚአብሔር ሆይ ዘመን ጊዜ እየቆጠረ የሚታይ ጭንገፋ፣ ልዩ ልዩ አይነት መከራ ከምድራችን ዞር እንዲል አሁንም ሰላምን እንድትሰጠን ምሕረትህን እንድታበዛልን ጌታ ሆይ በእውነት ቸርነትና ምሕረትህን እንለምናለን። በተወደደው በጌታ በኢየሱስ ክርስቶስ ስም ምሕረትና በጎነትህን እንማልዳለን። ሰይጣንን ሥራ የአጋንንትን ምክር የሚያፈርስ የዘላለም ኃይልህ ለብዙዎች ረፍት እንዲሆን ብዙዎች ንስሐ ከመግባታቸውና ወደ አንተ ፊታቸውን ከማዞራቸው የተነሳ ለብዙዎች ጌታ ሆይ ብርቱ መጽናናት እንዲሆን ሞት በገባባቸው ቤቶች በልዩ ልዩ ሁኔታ በተጎዱ እግዚአብሔር ሆይ ሰዎች ልብ ጸጋህ ያለመጠን ፈሶ ጌታ ሆይ ብርቱ መጽናናት እንዲሆን እንደገና ምድራችን እንድትጎበኝ እንጸልያለን። ስለሰማህን ክብርና ምስጋና ለአንተ ይሁን። አገልግሎቶችንን ሩጫችንን ሁሉ ለታመንከው ለአንተ አሳልፈን ሰጠን። በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ በያለበት አስባቸው። ክብር አምላክ ስለሰማህን ስለተቀበልከን ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በእግዚአብሔር ጸጋ አብራችሁን ጌታን የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ። በጸሎት አገልግሎቱን ለልዑል አምላክ አሳልፎ መስጠትን ዘወትር በጌታ ፍቅር እንለምናችኋለን። አሁንም ከዚህ የሚቀጥለውን ለምንመለከትበት ለምናይበት ቀሪው ዘመን የጌታ ጸጋ እንዲበዛልን እየተመኘን ብቻም ሳይሆን እየጸለይን በነገር ሁሉ ሰላሙ እንዲበዛላችሁ እንላለን። ጸጋና ሰላም በክርስቶስ ይብዛላችሁ።
ኃይልን በሚሰጠኝ በክርስቶስ ሁሉን አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ፣ መከራን አብዝተው እጅግ ቢያስጨንቁኝ፣ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተ ያው አንተ ነህ። ፍቅርህ አይቀየር ወረትም የለብህ። ስምህን መጥራቴ ሞገስ ሆኖልኛል። ጠላቴ ቢፎክር መች ያሸንፈኛል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ እንዳይደክም፣ ከትካዜ ብዛት ተስፋዬ እንዳይጨልም፣ ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ምርጫ ያንተ ሆነ ባለም መሰደዴ፣ ስምህን አንግቤ ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ